ድምፃዊ ዳዊት አለማየሁን አፍቅራ ራሴን ካላጠፋው እያለች ነው የሚል መልእክት መጥቷል። ከማን?
ሰላም ሰላም፣ የወዝወዝ አዲስ አድማጮች፣ ናቲ ኃይሌ ነኝ ከካናዳ። ዲጄ ኪንግስተን is always the best። ምንም ማድረግ አይቻልም።
ወዝወዝ አዲስ፣ ወዝወዝ አዲስ።
ድምፃዊ ዳዊት አለማየሁን አፍቅራ ራሴን ካላጠፋው እያለች ነው የሚል መልእክት መጥቷል። ከማን?
አዎ፣ አድማጫችን፣ በጣም አድማጫችን ናት። የዳዊትም አድናቂ ናት። ተደወለልን አንድ ስልክና በጣም በቃ ራሴን ካላጠፋው እያለች እያስቸገረች ነው ተባለ። እንግዲህ ፍቅር በዚህ መጠን ከአድናቆት ነው የሚመጣውና ምንም እንቀበላለን።
እኛ ሰፈር ቢሆን ጥሩ ነው። አዎ፣ እኛ ሰፈር ቢሆን እንግዲህ ያው በርቺ ገመዱ ምኑ ጋር ልትባል ትችላለህ። ግን ያው ፍቅር ነውና መጨከን አይገባም። እኛ ደግሞ ማገናኘት ከቻልን ብንሞክርስ ብለናል። እንግዲህ
አዎ፣ እሷን እናወራታለን።
አዎ፣ ኤች ትባላለች። አውርተናት ነበርና ትንሽ ድምጿ የተጎዳ ይመስላል።
በፍቅር የተጎዳ።
አዎ፣ ማለት ተገናኝቶ የተለያዩ ነው የሚመስሉት እንጂ ገና ልታገኙ አይመስልም።
እኔ ግን ዳዊት ከፈለገች ራሷን ታጥፋ የሚል ነው የሚመስለኝ
መልሱ። ማኖለጅኛ ናት።
በነገራችን ላይ እንደዚህ አይነት ነገሮች ተደጋጋሚ ይመጣሉ፣ ብዙ መልእክቶች ይመጣሉ። እከሌን አፍቅሬው እከሌን ወድጄው
በተለይ አንድ ሰው በጣም በጣም ብዙ ጥያቄ ይመጣ ነበረ፣ ግን ማስተናገዱን ለኛ የሚከብደናል። በዛ ላይ የኛ format አይደለም።
በዛ ላይ ደግሞ የአይን ፍቅር አለ። ምናልባት የአይን ፍቅር ወደ ፍቅር ሊቀየር አይችልም። ምክንያቱም ስሜታዊ ስትሆን ያንን እከሌን ወዷለሁ ትላለህ እንጂ ትክክለኛ ፍቅር ሳትተዋወቅ እንዴት ይሆናል?
አዎ ይከብዳል፣ ይከብዳል የአይን ፍቅር። አይ ግን አንዳንዴ ሰዎች ከሩቅ ሩቅ አንድ ዋት እዚህ ይለኛል እንትናን ያን ማነው የሞሮኮ ተጫዋች ታስታውሳለህ? ማነው የሱፍ ምናምን አስታውስከው?
አወኩት።
እጄ ይታያል መቀስ ምት የሚያገባው ልልህ ነው። እሱን ወደድኩ ያለች ልጅ ነበረች። እሺ አሁን ምን ታደርጋለህ?
ከየት እናምጣለን ከባድ።
እኮ? አዎ ፊፋ መስራት አለብን ግዴታኛ ራሱ እና አንዳንዴ እንደነዚህ አይነት ነገሮች ስለሚኖሩ ያው የወደድነው ራሱ ማወቅ ጥሩ ነው።
አዎ በቀጥታ የስልክ መስመራችን ገብታለች። ጤና ይስጥልኝ እህታችን፣ አሾይና ነው? አማን ነው ሁሉ ነገር ወዝወዝ እየተባለ ነው።
ወዝ ወዝ ሰላም ነው። ፕሮግራማቸው አሪፍ ነው።
እናመሰግናለን፣ እናመሰግናለን። እንተዋወቅ፣ ስምሽ ማን ነው? ከየት ነው?
ሀብታም እባላለሁ ከአዲስ አበባ።
ከአዲስ አበባ። ዳዊት አለማየሁን አፍቅራ ራሴን ካላጠፋው እያለች ነው የሚል መልእክት መጥቶ ነበር። እውነት ነው? ልክ ነኝ?
አይ ወደ ራስ ማጥፋት እንኳን አይደለም።
እሺ፣ እንዴት ነው ስሜቱ?
ግን ያው በጣም ስለምወደው ብቻ ነው እንጂ ራስ ማጥፋት እንኳን አልደርስም።
ስንት ዓመትሽ ነው ሀብታም?
25።
25። ልደትሽ መች ነበር?
ልደቴ ገና አሁን የካቲት 16 25 ቀን ይደርሳል።
እንኳን ተወለድሽ። መልካም birthday። ያው ደርሷል ብዬ ነው። እንዴት ልታፈቅሪው ቻልሽ? በአካል ተገናኝታችሁ ታውቃላችሁ?
አይ በአካል ሳይሆን እንደዛ አብዛኛው በቲቪም እንደዚህ እንደዚህ በክሊፕ ምናምን ነው የማየው። በአካል አላይም።
ሙዚቃ ቪዲዮውን ትወጃቸዋለሽ?
በጣም ማለት አልሰማም።
ፍቅር ከያዘሽ ምን ያህል ጊዜ ሆነ? ከወደድሽው ደስ ካለሽ?
ከአመት በላይ።
ከአንድ ዓመት በላይ።
ሲዩት ነው እዛ የተደወለው።
ዛሬ ታዋቂ ሰው ለማግኘት ብዙም በማይከብድበት ወቅት እንዴት ለማግኘት አልሞከርሽም?
ያው እንደዚህ ፍርሃቻ ስላለኝ ነው እንደዚህ እንትን እላለሁኝ ስለምፈራ። ለዛውም አንዷ ጓደኛዬ ነች የተባበረችኝ። ሁሌ የምሰማው የእሱን ዘፈን ነው፣ ሁሌ የማዳምጠው እሱን ነው። አለሱ ዘፈን የለም ምናምን ብለው በጣም እንትን ይሉኛል። እዚህ ራሱ አብረው የሚሰሩት።
ብታገኙ ምን ትይዋለሽ? እንዴት ፍቅርሽን ትገልጭለታለሽ? ምናልባት ብታገኙ ምን የምትዩ ይመስልሻል?
ማንኛውም ሰው እንደሚወደው በቃ እኔም እንደምወደው እነግረዋለሁ። ሌላ ምንም አዲስ ነገር የለም።
ምላሹ ምንም ቢሆን ትቀበያለሽ?
ምንም ቢሆን አምናበትም።
እሺ፣ ለማንኛውም እስቲ ዳዊትን የምናገኘው ከሆነ አየር ላይ ትሰሚዋለሽ። ስለሰጠሽን አጭር ቆይታ ግን ሀብታም ከልብ ነው የምናመሰግነው። እንወድሻለን።
እኛም እንወዳቸዋለን። እናመሰግናለን።
እሺ እሺ ሀብታም።
ሳይቀየርባት መድረሳችን ጥሩ ነው። ወደ ሌላ ነገር ሳይቀየር
አዎ፣ ግን መጀመሪያ ላይ እንግዲህ አንድ ጓደኛ የተባብራኛለች ነው ያለችው። ሀብታም ትባላለች። መጀመሪያ ላይ ስትደውልልን ራሷን ልታጠፋ ነው፣ ከአቅም በላይ ሆኖባታል፣ ባካችሁ ዳዊትን አገናኟት የሚል መልእክት ነው የመጣው።
አልቻልኩም መውደድሽ ልቤን የመታ ልቤ የመታ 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 ሲበረታ ጊዜ ጀመረኝ።
ዳዊት አለማየሁን አፍቅራ ራሴን ላጠፋ ነው ያለች ሴት መጥታለች።
እንዳይተፋፈሩ ብለናል።
ከባድ ነው። ዴቫ ሾይና ነው።
እግዚአብሔር ይመስገን።
ቀውጢ ነው ሁሉ ነገር።
አሉ፣ ደህና ነኝ በጣም።
ሰው ልደፋ ነው እንዴ? ሰው ልደፋ ነው። ከባድ ነው። አንተን አፍቅራ ራሴን ካላጠፋ የምትል ልጅ መታለች። ሰማሃት?
አዎ።
እና ተፈቀርኩኝ ብለህ ልትኮራ ነው?
ለማን ስለሆንኩ ነው የምኮራው?
ፍቅረኛ አለ ዴቭ ከዛ በፊት?
አይ የለኝም።
የለህም።
አዎ፣ እንደማታውቅ
ይህንን ጥሩ አጋጣሚ ነው ልንለው እንችላለን።
ምናልባት ስልኩ እየሰማች ከሆነ ልትወርቅ ስለምችል ማስተባበያ።
አጋጣሚ ነው።
ጥሩ አጋጣሚ ነው በጣም።
እሺ ምላሽ ምንድን ነው? ዘርዘር አድርገህ ንገረው።
ጥሩ አጋጣሚ።
የልጅቷን ስሜት ሰምተኸዋል። ከዚህ በፊትም በተደጋጋሚ ከሌን ወድጄ ከሌን አፍቅሬ የሚል መልእክቶች ይመጣሉ። የዚህኛው ግን ትንሽ ባስ ያለ ስለሆነ ነው ይዘንህ የመጣ ነው። እንደሰማሃት ነው። በጣም ወድጄዋለሁ። አንድ ዓመት ሆኖኛል። በጣም ነው ቪዲዮ የምከታተለው። በአካል አይተህ አታውቅም። አጠቃላይ ስሜት ምንድን ነው?
አመሰግናለሁ መጀመሪያ አዎ።
ስለወደደችኝ። እሺ።
ያው ትልቅ ክብር አለኝ፣ መመረጥ ነው እሱ በራሱ። ከዛ ውጪ ያው እኔ አሁን እንደዛ አይነት ማለት የእንደዛ አይነት relationship እንትን ላይ አይደለሁም ያለሁት፣ ማለት የመቀበል የመፈለጉ ነገር ላይ አይደለም ያለሁት።
ስራ ላይ ነው አብዛኛው።
አዎ፣ ሁለተኛው ደግሞ ሲመስለኝ ቅድም I think ነካክታችሁታል እናንተ፣ ያው ከአድናቆትም ብዛት የመጣ ምናምን ሊሆን ይችላል። ብዙ ጊዜ እንደዚህ አይነት ነገሮች ስለሚፈጠሩ ሲመስለኝ ወቅታዊ ነገርም ሊሆን ይችላል ከአድናቆት ጋር በተያያዘ ምናምን። እና ግን በምንም ይሁን በምንም በጣም አክባሪዋ ነኝ። በጣም አከብራለሁ የእሷን ስሜት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ግን ያው ብዙም ያው ምረባ አይነት ሰው አይደለሁም።
ለፍቅር ዝግጁ አይደለሁም ነው።
አዎ።
ያው ብዙ ጊዜ የአይን ፍቅር ወደ ፍቅር ሊቀየር ይችላል። በእርግጥ ግን የመጀመሪያ ስሜት ትክክለኛ የውሳኔ ስሜት አይደለም ይባላል።
አዎ፣ በጣም።
እናንተም በተደጋጋሚ ስላየች ምናልባት በቪዲዮ ወይም ደግሞ interview ን እየተከታተለች ወዳ ሊሆን ይችላል። ግን ለመፈቀር ትክክለኛ ፍቅር ለማምጣት መተዋወቅ፣ መገናኘት አለብህ ብዬ አምናለሁ አይደል? ዝም ብሎ ፍቅር አይመጣም። ስለዚህ እሱም እድል የላትም፣
እንዴ።
አይ ማለት ልታገኛት ትችላለህ ነው ቀላል።
ለመገናኘትም እድል የላትም። አላት እድል ወይስ ኮንሰርት ላይ ትምጣ?
No፣ አንተ እንትን አደረከው ምንድን ነው?
እርስዎ ምን ያደርጉታል?
አይ እድል ካለ እኔ እኮ ለማጣበስ ሙከራ እያደረኩ ነው። እና
የወታደር እንትን አይ እንትን ነው።
ኮንሰርት ላይ ትምጣ።
አዎ of course እሱ አንድ ነገር ኮንሰርት ላይ መገናኘታችን አይቀርም።
ቢዝነሱን አየህ፣ ቢዝነሱን ሲያመቻች።
አልበሜን ትግዛ።
መገናኘታችን አይቀርም።
እሺ።
ከዛ ደግሞ ያው እንዳልከው personally ሰውየው ማወቅ ያስፈልጋል አይደለ? ያው እንትን ባታወጣም ቀድመህ ባትናገርም ግን ሰውየው ማወቅ ያስፈልጋል personally።
እውነት ነው።
ያው ካላወቀችኝ አይተኝ የማታውቅ ከሆነ ደግሞ የኔም personal behavior ም ይሁን ሌላ ነገር ብዙ ያው የማታውቃቸው ነገሮች ሊኖሩ ይችላሉ።
ፍቅር ላይ አይሆንም እያልክ ነው።
ስለዚህ ምናልባት በጊዜ ሂደት ያው ይቀየራል።
ዴቪ።
እሷም እንትን ትላለች ብዬ አስባለሁ።
እሺ፣ የመጨረሻ ስሜትን እርግጥ አድርገህ ንገረንና ከዚህ ርዕስ እንውጣ።
ይሆናል ይሆናል አይሆንም።
የመጨረሻ ስሜት ቋጭ፣ በቃ ሀሳቡን ቋጭ።
ምኑ? አይ አመሰግናለሁ በጣም።
እሺ።
ስሜቷን በጣም ነው የማከብረው። በጣም አክባሪሽ ነኝ። ግን ለጊዜው እኔ እንደኔ ማለት የኔን ሀሳብ ከሆነ የጠየቃችሁኝ እኔ እንደዚህ አይነት relation ፍላጎት ላይ አይደለም ያለሁት፣ just ስራ ላይ ነው ያለሁት አሁን። ግን አመሰግናለሁ በጣም፣ እግዚአብሔር አክብርልኝ። የመጨረሻ ጥያቄ።
ያው እንግዲህ ለሀብታም ትክክለኛ ምላሽ እንደሰጣት ተስፋ እናደርጋለን። ዴቭ በዚህ ሰዓት ለፍቅር ዝግጁ አይደለሁም ብሏል። ምናልባት እንግዲህ እግዚአብሔር እህል ውሃ ካለው እኮ መገናኘታቸው አይቀርም።
አይቀርም። አዎ። የእህል ውሃ ጉዳይ ነው።
ስለዚህ መወደድ ጸጋ ነው። ስለወደደችው እኛም እናመሰግናለን።
ወዝወዝ አዲስ፣ ወዝወዝ አዲስ።